አሁን ደግሞ ከሀገራችን ኢኮኖሚ ጋር የተያያዘ ጉዳይን እናንሳ። ከሰሞኑን የኢትዮጵያን የ2014 በጀት ዓመት የ9 ወራት የማክሮ ኢኮኖሚ አፈጻጸም የተመለከተ መግለጫ ከብሔራዊ የማክሮ ኢኮኖሚ ምክር ቤት ተሰጥቶ እንደነበር ይታወሳል።
በዚህ የምክር ቤቱ መግለጫ ላይም በያዝነው በጀት ዓመት የመጀመሪያዎቹ 2 ሩብ ዓመታት ላይ ተመዝግቧል የተባለው ምጣኔ ሀብታዊ እድገት ላይ በመንተራስ የዓመቱ ጠቅላላ የሀገር ውስጥ ምርት በአማካይ በ6.6% እድገት እንደሚኖረው ይጠበቃል መባሉም አይዘነጋም።
የምክር ቤቱ መግለጫ አክሎም ምንም እንኳን እንደ ፖለቲካው ሁሉ የሀገራችን ኢኮኖሚ በተለያዩ ችግሮች ሲፈተን ቢቆይም የሀገር ውስጥና የውጭ ጫናዎችን ተቋቁሞ ግን በተሻለ ሁኔታ በመጓዝ ላይ ነው ብሎ ነበር።
ከዚሁ ጋር በተገናኘ ታዲያ ኢኮኖሚ በተሻለ ሁኔታ እየተጓዘ ነው መባሉ ላይ ልዩነት አለኝ ብለውናል። በሀገራችን አጠቃላይ የማክሮ ኢኮኖሚ አፈጻጸም ዙሪያ ሙያዊ አስተያየታቸውን ያካፈሉን የምጣኔ ሀብት ተመራማሪው ዶክተር ደግዬ ጎሹ።
በጥቅሉ ሲታይ ያለው ኢትዮጵያ ውስጥ አሁን ያለው ችግር መዋቅራዊ ነው። መዋቅራዊ ከሆነ ደግሞ ኢኮኖሚው በጥሩ on the right track ነው አይባልም። ይሄ ነው አሁን ስህተት የሚሆነው ማለት ነው። ትክክለኛው ከሀዲዱ እየወጣ ነው። ይህ እንዳይባባስ በመረጃ ላይ ተመስርቶ አስፈላጊውን የፖሊሲና የሪፎርም አቅጣጫ መፈጸም በጣም ጠቃሚ ነው። ከዚያ ውጭ ግን ችግር ባለበት ጊዜ ሁሉ እንደዚሁ ሰው ሰራሽ ችግሮች እንደገና ስለሚፈጠሩበት እነሱን በከፍተኛ ደረጃ መቆጣጠር በጣም ጠቃሚ ነው ያልነውም ለዚህንም ይህንንም የሚሰራ አካል ገለልተኛ አካል ይቋቋም ያልነው እኛ ለዛ ነው። አቅርቦት እጥረት ካለ በቃ manipulation ኑ በጣም ብዙ ነው። ይህን የሚቆጣጠርልህ፣ ዋጋን የሚያረጋግልህ የአቅርቦትና የዋጋ ማረጋጋት ቦርድ ይቋቋም ያልነው አንድ መስሪያ ቤት ሊሰራው የሚችል አይደለም። የሚወሰዱ እርምጃዎችን ለይቶ የሚያስቀምጥ፣ የሚያስከትሉትን ተጽዕኖ በጎና መጥፎ ተጽዕኖ የሚለካ፣ accordingly የሚያስተካክል፣ የዋጋ ግሽበት በዚህ ዓመት እንዲህ መሆን አለበት ብሎ የሚለካ፣ በየሴክተሩ ይህን ጋር ተያይዞ የሚሰሩ ተቋማትን የሚያስተባብር፣ የዋጋ ግሽበቱ የሚያስከትለው ተጽዕኖ በተለያዩ አካላት ላይ፣ በተቋማት፣ በግለሰቦች፣ በሴክተር ላይ የተለያየ ስለሆነ ማለት ነው፣ የትኛው የህብረተሰብ ክፍል መደጎም አለበት ብሎ የሚለይ accordingly ይህን የሚሰራ አካል መንግስት አሁን ያስፈልገዋል፣ ያግዘዋልን ብዬ አምናለሁ።